عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ثم صليت صلاة الفجر፣ ከዛ በኋላ የፈጅር ሰላት ሰገድኩኝ። የ50ኛውን ቀን ጨርሶ ከዛ በኋላ ያለው ቀን ማለት ነው። صباح 50 ليلة፣ የ50ኛውን ሌሊት ጠዋት ላይ፣ ንጋት ላይ ማለት 50ኛው ቀን ነው እያለ ያለው ማለት ነው። على ظهر بيت፣ በቤት ጀርባ ላይ አለ፣ من بيوتنا፣ ከቤቶቻችን ውስጥ በአንዱ ቤት ጀርባ ላይ ሱብሂ ሰላት ሰገድኩኝ አለ። ቤት እንደዚህ አይደለም እነሱ ጋር፣ ከላይም ድንጋይ ነው። ግልጽ ነው። ድንጋዩ ላይ ይሰግዳሉ። እዛ ላይ ሰገድኩኝ አለ። فبينا أنا جالس አለ። ይሰማል? እዛ ጋር ይሰማል? እሺ። فبينا أنا جالس፣ እኔ ተቀምጬ ያለው በመሃል አለ፣ على الحال التي ذكر الله تعالى منا፣ አላህ ከኛ በዘገበው ሁኔታ ላይ ቁጭ ብዬ እያለው አለ። ምንድነው ያለው አላህ? وضاقت عليهم الأرض بما رحبت አለ። ምድር ከመስፋቷ ጋር በእነሱ ጠበበች አለ። ምድር ጠባኝ ተጨንቄ ቁጭ ባልኩበት ሁኔታ ላይ አለ፣ قد ضاقت علي፣ በእኔ ላይ ጠባ፣ نفسي ነፍሴ፣ وضاقت علي الأرض፣ ምድርም በእኔ ላይ ጠባ፣ بما رحبت أي مع وسعتها ማለት ነው። ከስፋቷ ጋር በእኔ ላይ ጠባ እንዲህ ቁጭ እያልኩኝ አለ፣ سمعت ሰማሁኝ አለ፣ صوت صارخ፣ አንድ የሚጮው ሰውን ጩኸት ሰማው አለ። صوت ድምፅን፣ صارخ ማለት የሚጮው ሰው ማለት ነው። የሆነ ሰው ሲጮው ሰማው አለ። ምን ያደረገ? أوفى የተሰቀለ ሰው፣ على سلع፣ መዲና ውስጥ የሚገኝ የተራራ ስም ነው። ጀበሉ ሰልዕ ይባላል። ግልጽ ነው። ሰልዕ ተራራ ላይ ወጥቶ የሚጮው ሰው ስም ድምፅ ሰማው አለ። يقول بأعلى صوته፣ በከፍተኛ ድምፁ እንዲህ ብሎ ሲጮው ሰማውኝ አለ። يا كعب بن مالك፣ ከዕብ ብነ ማሊክ ሆይ أبشر፣ የምስራች ሲል ሰማው አለ። ግልጽ ነው። ይሄን ድምፅ ሰማ። ግልጽ ነው። فخررت ወደኩኝ አለ። ساجدا ሱጁድ ላደርግ ወደኩኝ አለ። وعرفت አወኩኝ፣ أنه قد جاء فرج፣ ነገሩ የአላህ ፈረጅና የአላህ ነገሮችን መክፈት እንደመጣ ሙሲባውን እንዳነሳልኝ አወኩኝ አለ። ግልጽ ነው። ጩኸቱን ሰማ። أبشر ተደሰት የሚል ንግግር ሲሰማ በቃ ፈረጅ መጥቷል፣ የአላህ እርዳታ፣ የአላህ በቃ በር ተከፍቷል የሚል ነገር ተሰማኛል። فآذن رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሳወቀ፣ الناس ሰዎችን፣ بتوبة الله عز وجل፣ አላህ ይቅር ማለቱን፣ علينا እኛ ሶስታችንን አላህ ይቅርታውን ማውረዱን የአላህ መልእክተኛ ለህዝብ ተናገሩዋል። حين صلى صلاة الفجر፣ ሰላተል ፈጅርን ከሰገዱ በኋላ ለህዝቡ ለከዕብ ብነ ማሊክ፣ ለሙራራና ለሂላል አላህ ይቅር ብለዋል የሚል አዋጅ ተናገሩ። فذهب الناس ሰዎች ገቡ አለ፣ ሄዱ። ምን ሊያደርጉ? يبشروننا ያበስሩን ጀመር። እንኳን ደስ አላችሁ፣ እንኳን ደስ አላችሁ የሚል ነገር መምጣት ጀመረ አለ። فذهب ሄደ አለ። ይሄ እንግዲህ ሰዎች ተብሺር ሰዎች መጥቶ ከማበሰራቸው በፊት የተከሰተው ሊነግረን ነው። አሁን የአላህ መልእክተኛ እዛ አብሮ ለሰገዱ ሰዎች የእነሱን ተውበት አላህ መቀበሉን ሲናገሩ فذهب قبل صاحبي ሄደ አለ። قبل صاحبي ወደ ሁለቱ ባልደረቦቼ ወይም ጓደኞቼ አቅጣጫ مبشرون የሚያበስሯቸው ሰዎች ሄዱ አለ። ግልጽ ነው። አላህ ተውበት አድር። እኔ እንኳን ውጭ ላይ ነበርኩኝ፣ ተራራ ላይ ወጣ ሰው ሰምቼ ነው ያወቅኩት። እነሱ ደግሞ ምናልባት አላወቁም ይሆናል፣ ቤት ነው ያሉት። ግልጽ ነው አይደለም? ስለዚህ እስኪደርሳቸው ጊዜ ይፈጃል። ቶሎ ይሄን ቢሻራ ወንድም ለወንድሙ ይደሰታል፣ እንዳሁኑ አይደለም። ግልጽ ነው። ወስዶ ዜናውን ሊነግሩት ሙበሽሮች ወይም የሚያበስሩ ሰዎች እነሱ ጋር ይሄዱ አለ። وركض رجل አንዱ ሮጠ አለ፣ إلي ወደኔ በምን فرسا በፈረስ ሮጠ አለ።
ለወንድሙ ተደስቶ እኮ ነው። يا أخي የለማ ሒስድ ሕቅድ የሚባል ነገር የለም። ግልጽ ነው። በፈረስ እኔን ሊያበስረኝ ሮጠ አለ። وسعى አንዱ ደግሞ ሮጠ አለ። ساع በእግሩ እየሮጠ መጣ አለ። አንዱ ብልጥ ነውና من أسلم ከአስለም የሆነው በእግሩ ሮጠ፣ አንዱ በፈረስ መጣ። قبلي ወደ እኔ አለ። አንዱ ብልጥ ነውና وأوفى ተሰቀለ አለ። ምን ላይ? على الجبل ተራራ ላይ ተሰቀለ። እነሱ ሳይደርሱ ሊያደርስ እኮ ነው። ና فكان الصوت አለ የተራራ ላይ ወጣው ሰውዬ ድምፅ ነበረ አለ። أسرع ይበልጥ ድምፁ ይፈጥን ነበር من الفرس አለ። ከፈረሱ የበለጠ ቀድሞ ድምፁ ደረሰኝ አለ። ከፈረሱ ከቀደመ ከሯጩ ደግሞ من باب أولى ነው መቅደሙ። Speed of sound ነው ማለት ነው። ቶሎ ብስራቱን አደረሰለት። فلما جاءني አለ ከዓብ። ጥቅሙን ተመልከቱ ደግሞ ለወንድም ጥሩ ነገር ማድረግ ለአንተ ራሱ የርዝቅ በር ይከፍትልሃል። ምን አለ? فلما جاءني ወደ እኔ ሲመጣ አለ الذي سمعت صوته ያ ድምፁን የሰማሁት ሰውዬ በአካል እኔ ጋ ሲመጣ አለ يبشرني ሲያበስረኝ ድምፁን የሰማሁት ሰውዬ እኔ ጋ ሲመጣ አለ نزعت አወለኩኝ አለ له ለሱ ثوبي ልብሴን አወለኩና فكسوتهما إياه ልብሴን አለበስኩት አለ። የት አባቱ ግልጽ ነው። አንተ ነህ ያስደሰትከኝ ላስደስትህ ብሎ በጣም ደስ የሚል ልብሱን አውጥቶ ለዚህኛው አለበሰውና ببشراه እሱን በማበሰሩ ምክንያት أي بسبب بشراه ማለት ነው። እሱን በማበሰሩ ምክንያት ልብሱን አውልቆ ሰጠው። والله አለ ከዓብ ከደስታ ብዛት ነው እንጂ በአላህ እምላለሁ ما أملك እኔ አልነበረኝም አለ غيرهما ለሱ ከሰጠሁት ሁለቱ ልብስ ውጪ አለ يومئذ በዛን ቀን ሌላ ልብስ አልነበረኝም አለ። ቤት ገባና ልብሱን አውልቆ ራሱ ራቁቱን ሆኖ ግልጽ ነው፣ ቤት ውስጥ ነው ያለው። አቃበለው ልብሱ በራቁቱ አልመጣም። እሺ ና እሺ። ከዛስ واستعرت ተበደርኩኝ አለ ثوبين ሌሎች ሁለት ልብሶች እንደሌለው ያሳያል እኮ። ተበደርኩኝና ثوبين فلبستهما ለበስኳቸው ሁለቱን አለ። وانطلقت ሄድኩኝ አለ። ወዴት? أتأمم رسول الله صلى الله عليه وسلم። أتأمم بمعنى أقصد ማለት ነው። ፈልጌ የአላህ መልእክተኛ ጋር እያሰብኩኝ እሳቸው ጋር ሄዳለሁ በሚል ሐሳብ እሳቸው ጋር ሄድኩኝ አለ። ከዛ መንገድ ላይ يتلقاني الناس ሰዎች መንገድ ላይ ያገኙኛል አለ። فوجا فوجا በጀማዓ በጀማዓ አለ። ግልጽ ነው። በ group በ group እየመጡ يهنئونني congratulations ይሉኛል አለ። ግልጽ ነው። ተህኒአ ያደርጉኛል፣ እንኳን ደስ አለ ይሉኛል አለ። بالتوبة አላህ ባለኝ ባደረገልኝ ይቅርታ ويقولون لي ይሉኛል አለ። لتهنئك እንደዛ ነው አይደል? توبة الله عليك የአላህ ይቅር ያለህ ነገር ባለህ ነገር እንኳን ደስ አለ እያሉ ያበስሩኛል አለ። حتى دخلت المسجد በዚህ አይነት ሁኔታ ሰዎች በ group በ group እየመጡ እያበሰሩኝ መስጂድ እስክገባ ድረስ ደረስኩኛል። فإذا የዚህን ጊዜ መስጂድ ስገባ رسول الله صلى الله عليه وسلم የአላህ መልእክተኛ جالس ተቀምጧል። حوله الناس ሰዎች ከሳቸው ዙሪያም ተቀምጧል አለ። ግልጽ ነው። እሳቸውም ተቀምጧል፣ ሰዎችም ከሳቸው ዙሪያ ተቀምጧል። فقام طلحة بن عبيد الله ከሙሃጅሮች መካከል ጠልሐቱ ብኑ ዑበይድላህ ተነሳና ቆመ። يهرول እየሮጠ ጉብ ዱብ እያለ መጣ አለ። حتى صافحني እስኪጨብጠኝ ድረስ وهنأني እስኪያበስረኝ ድረስ አለ። ሮጥ ብሎ መጣና ከሙሃጅሮች ውስጥ ተነስቶ ጨበጠኝ፣ እንኳን ደስ አለ አለ ፈገግ ብሎ ማለት ነው። والله አለ። እዚህ ጋር ነጥብ ይዘዋል እሱ ሁለት ነጥብ ነው የያዘው። ለጠልሃ ጥሩ ነጥብ ያዘ፣ ለሙሃጅሮች ደግሞ negative ነጥብ ነው ያዘው። ምን አለ? فوالله በአላህ እምላለሁ ما قام አንድም ሰው አልቆመም አለ። من المهاجرين ከሙሃጅሮች ውስጥ አለ غيره ከጠልሐተ ብን ዑበይድላህ ውጭ ሌላ ሰው ተነስቶ ያበሰረኝ የለም አለ። ሌሎቹ ቁጭ ብሎ እንኳን ደስ አለ አሉ። በቃ ጠልሓ ግን ተነሳና ቆመ። አኽላቅ ላይ ሰው ይበላለጣል። يا جماعة حتى بين الصحابة ደረጃ አለ፣ አኽላቅ ላይ ይለያያሉ። ያ ባይኖር ኖሮ አባበክር ባልቀደመ ነበር። ግልጽ ነው ያ ጀማ? ና እሺ። ፈካነ ከዕቡን፣ ከዕብ ነበር አለ። ይሄን የሚለው ማን ነው? ወለዱሁ ልጁ ነው፣ ዓብደላህ እብኒ ከዕብ እብኒ ማሊክ። ምን አለ? ፈካነ ነበር ከዕቡ ከዕብ ላ የንሳሃ ሊጠልሓ፣ እቺን ውለታ ለጠልሓ አይረሳም ነበር አለ። በጣም ያመሰግነው ነበር ሁሉ። ያቺ ተነስቶ ሰው ቀልብ ውስጥ እኮ ትልቅ ነገር የሚፈጥር ነገር ነው ያጀማ። ደረጃ ያለው ሰው ከሆንክ በተለይ ትልቅ ነገር የሚፈጥር ሰው ለአንተ በጣም ትንሽ ነገር ሊሆን ይችላል። አሁን ይሄ የሚካበድ ነገር አይደለም ዛሂሩን ስታዩ፣ ግን ህይወቱን ሙሉ አይረሳውም ነበር ይሄን ውለታ ለጠልሓ። ቃለ ከዕቡን፣ ከዕብ አለ፣ ፈለማ ሰለምቱ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በአላህ መልእክተኛ ላይ ሰላምታን ባቀረብኩ ጊዜ፣ ቃለ አለ፣ ወሁወ የብሩቁ እየበራ፣ ወጅሁሁ የእሳቸው ፊት፣ ሚነ ሱሩር ከደስታ የተነሳ ፊታቸው በጣም እየበራ እንዲህ ያሉ የአላህ መልእክተኛ፣ አብሽር ተደሰት፣ ቢኸይሪ የውሚን በበላጭ ቀን፣ መረ ዐለይከ፣ ቢኸይሪ የውሚን በበላጩ ቀን፣ መረ ዐለይከ በአንተ ላይ ካለፉ ቀናቶች ውስጥ በበላጩ ቀን ተደሰት። ሙዝ ወለደትከ ኡሙከ እናትህ ከወለደችህ ቀን ጀምሮ በአንተ ላይ ባለፈው በላጩ ቀን ተደሰታል። ምን ማለት ነው? አፍደሉል የውም በሰው ልጅ ህይወት ውስጥ የተሻለ ቀን ማለት አላህ ወንጀልን የማረልህ ቀን ነው። ግልጽ ነው ያጀማ፣ ግልጽ ነው። አላህ ከወንጀል አጸዳ ላንተ ያን ቀን መቼ እንደሆነ አይታወቅም እንጂ በጣም ትልቅ ቀን ማለት ያ ቀን ነው። ለዛ እኮ ነው አንድ ሰው እስልምና የገባበት ወደ እስልምና የገባበት ቀን በጣም ትልቅ ቀን ነው። ለምን? ወንጀሉ በአጠቃላይ ይራገፍለታልና ማለት ነው። ፈቁልቱ አልኩኝ፣ አሚን ዕንዲከ፣ ሹፉ የሚጠይቀውን ጥያቄ፣ አሚን ዕንዲከ ያ ረሱላላህ፣ ይሄ ይቅርታ የተደረገልኝ ከአንተ ነው ወይ የአላህ መልእክተኛ፣ አም ሚን ዕንዲላህ ወይም ከአላህ ነው አለው። ለረሱል ሰለም ነው የሚለው። ግልጽ ነው ያ ጀማ። እሳቸው እጅ ያደጉ ሰዎች ናቸው። ከአላህ ካልመጣ ላይቀበል እኮ ነው። ከአላህ ነው ዋናው ጉዳይ። ጀነትና ጀሀነም ማን እጅ ነው ያለው? ረሱል ሰለም እጅ ነው እንዴ? አዎ በቃ አላህ እጅ ነው ያለው። ቃለ ላ፣ አይ ከኔ አይደለም አሉ። በል ሚን ዕንዲላሂ ዐዘ ወጀል፣ በእውነቱ ከአላህ ነው ይቅርታ የተደረገልህ አሉ። ወካነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ደግሞ በባህላቸው ነበሩ። ኢዛ ሱራ የሆነ ነገር ባስደሰተው ጊዜ እስተናረ ወጅሁ ፊታቸው በጣም ይበራል። ሐታ ከአነ ወጅሀሁ ቅጥዓቱ ቀመር፣ ሐታ እስኪሆን ድረስ፣ ከአነ ወጅሀሁ ፊታቸው እስኪመስል ድረስ ምንን ቅጥዓተ ቀመር የጨረቃ ቁራጭ እስኪመስል ድረስ ይበራል። ይሄ የእሳቸው ነው። ግልጽ ነው። በጣም ይበራል። ደስታ ሲሰማቸው ረሱል ሰለም ሌላም ጊዜ ይበራል። የአላህ መልእክተኛ ደስታ ሲሰማቸው ደግሞ ከጨረቃ ቁራጭ ይመስላል ፊታቸው፣ በጣም ይበራል ማለት ነው። አይሻ እኮ አንዳንድ ዘገባ ላይ ስትናገር የሆነ ትናንሽ ዕቃ ሲጠፋብኝ እሳቸው እይልኝ እላቸዋለሁና በእሳቸው ብርሃን ከፊታቸው በሚወጣ ብርሃን እቃውን አገኘዋለሁ ትላለች። አነስ ብን ማሊክ ጨረቃንና እሳቸውን አይቼ ጨረቃ የበለጠ የእሳቸው ፊት ሲበራ አየሁ ይላል። ግልጽ ነው ያ ጀማ። ይሄ ሐቂቂይ ነው። ግልጽ ነው አይደለም? አንድ ሸክ የለው። የአላህ መልእክተኛ ዱንያ ላይ ከተፈጠሩ ፍጡሮች በአጠቃላይ የበለጠ ውብ ፍጡር ናቸው። ሲደሰቱ ደግሞ በጣም ይበራል። ወኩና ነዕሪፉ ዛሊከ እኛ ሰሓባዎች ደግሞ ነበርን አለ፣ ነዕሪፉ ዛሊከ ሚንሁ ያንን ደስታውን ከፊቱ አይተን እናቅ ነበር። ሲቆጡም ያውቁ ነበር፣ ሲደሰቱም እንደዛው ያውቁ ነበር ሰሓባዎች ከረሱል ዓለይሂ ሰላቱ ወሰላም። ፈለማ ጀለስቱ አሁን እንግዲህ ከአላህ መሆኑን አውቆ በተቀመጥኩ ጊዜ አለ፣ በይነ የደይህ እሳቸው ፊት ለፊት ላይ በተቀመጥኩ ጊዜ፣ ቁልቱ አልኩኝ አለ፣ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ኢነ ሚን ተውበቲ ወደ አላህ ከመመለሴ ይቆጠርልኝ ወይም ከመመለሴ ነው አለ፣ አን አንኸሊዐ እኔ መውጣቴ፣ ሚን ማሊ ገንዘቤን ትቼ መውጣቴ አለ፣ ሰደቀተን ኢለላሂ ተዓላ ወደ አላህ ሱብሓነሁ ወተዓላ ገንዘቤን ሙሉ ሰደቃ ሰጥቼ ለዚህ ምስጋና ማለት ነው። አላህ ይቅር ስላለኝ ብቻ ገንዘቤን በአጠቃላይ ትቼ ለአላህ ትቼ መውጣቴ ከተውበቴ ይቆጠርልኝ። ወኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ለአላህና ለመልእክተኛው ሰደቃ ሰጥቻለሁ ብዬ መውጣቴ ሲል فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? أمسك عليك بعض مالك ገንዘብህን أمسك ያዝ፣ عليك በራስህ ላይ بعض مالك ከፊል ገንዘብህን። ሁሉንም አልተቀበሉትም አይደለም፣ ከፊሉን ተቀብለውታል። ከፊሉን ግን ምን አድርጋሉት? ሙሉ በሙሉ መስጠት ጥሩ አይደለም። ጭራሽ በአንዴ ድህነት ውስጥ መግባት ትክክል አይሆንም። ከዚህ በፊትም ሰዓድ ብን አቢ ወቃስን ምን እንዳሉት ቀርተናልና فهو خير لك ግማሽ ገንዘብህን ራስህ ጋር ማስቀረት ለአንተ ኸይር ነውና ግማሹን ያዝ አሉት ረሱል عليه الصلاة والسلام። فقلت አልኩኝ አለ። እዚህ ግማሹን ያዝ ሲባል إني እኔ أمسك ይወስዳለሁ سهمي እድሌን الذي بخيبر ኸይበር ላይ ኸይበር ከተከፈተ በኋላ ለሰሃቦች መሬቱ ተከፋፍሏል። እዛ ያገኘሁት መሬት ወስዳለሁ፣ ሌላውን ግን ለሰደቃ ተዋለው አልኳቸው አለ። وقلت አልኩኝ يا رسول الله የአላህ መልእክተኛ ሆይ إن الله تعالى አላሁ ተዓላ إنما أنجاني እኔን ነፃ ያወጣኝ ይቅር ያለኝ አለ بالصدق እውነት በመናገሬ ምክንያት ነው አልኳቸው አለ። ግልጽ ነው። وإن من توبتي ከተውበቴ ነው ደግሞ አለ ألا أحدث አለመናገሬ إلا صدقا እውነትን እንጂ ቃል እገባለሁ ነው። ما بقيت በህይወት እስከቆየው ድረስ ካሁን በኋላ እውነትን እንጂ አለመናገር ከተውበቴ ነው አለ። ከዛሬ በኋላ ውሸት የሚባል ነገር አልናገርም ብሎ በዛው ቃል ገባ። ገብቷችኋል ያ ጀማ? ተውበት ማለት እንዲህ ነው። ሸርጡን አሟልተዋል አይደለም እንዴ ያ ጀማ? ተጸጽቷል፣ አልመለስበትም እያለ ነው። ግልጽ ነው አለ ያ ጀማ? ከወንጀሉ ደግሞ ምን አድርገዋል? ትተዋል። በቃ አሟልተዋል። የተውበት መስፈርቶችን አሟልቶ ተውበት ሲያደርግ አላህም ሱብሓነሁ ወተዓላ ተቀበለው። ፈወላሂ አለ ከዕብ፣ በአላህ እምላለሁ ማ ዓሊምቱ እኔ አላውቅም አለ አሐደን አንድንም ሰው ሚነል ሙስሊሚን ከሙስሊሞች መካከል አብላሁ ላሁ ተዓላ አላህ ጸጋውን የዋለለት አለ ፊ ሲድቂ الሐዲስ እውነትን በመናገር ላይ አላህ ጸጋውን በሱ ላይ የዋለለትን ሰው አላቅም። ሙንዙ ዘከርቱ ከተናገርኩ ጊዜ ጀምሮ ዛሊከ ያንን ቃል ኪዳን ሊረሱልላሂ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ አሕሰነ ይበልጥ አሳምሮ ጸጋውን የዋለለት ሚማ አብላኒ ላሁ ተዓላ እኔ ላይ ከዋለው ጸጋ የበለጠ እውነት በመናገር ውስጥ ሌላን ሙስሊም ውስጥ አላቅም ማለት። እኔ ግልጽ ነው። እኔ በማውቀው ደረጃ ከዛ ቃል ከገባው ጊዜ ጀምሮ አላህ እውነትን መናገር ተውፊቅ ሰጥቶኛል። ውሸት ተናግሬ አላቅም ነው። ገብቷችኋል? ያ ጀማ ግልጽ ነው አይደል? በቃ በጭራሽ ዋሽቼ አላቅም ቃል ኪዳኑን ከገባው በኋላ። ይሄን ደግሞ ወደ ራሱ አላስጠጋም። ወደ ማን ያስጠጋው? አብላሁ ላሁ ነው አይደል ያለው? አይ አንዓመ አላሁ ዐለይህ አላህ ጸጋውን እውነት መናገርም አላህ ጸጋውን ካላመጣልህ አላህ ካልፈቀደልህ የለም። እውነት መናገር በራስህ አይደለም፣ አላህ ተውፊቁን ከሰጠህ ነው። ያለበለዚያ እዛም ስትሄድ ትዋሻለህ፣ እዛም ስትሄድ ትዋሻለህ። አንዱን ውሸት ለማውጣት ሌላ ውሸት ትዋሻለህ፣ ያኛውን ለማትረፍ ሌላ ትዋሻለህ። ውሸት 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 እያለ እድሜ ልክ በአጠቃላይ በውሸት ውስጥ ይኖራል ማለት ነው። ና ወላሂ አለ በአላህ እምላለሁ ማ ተዓመድቱ ራሱን ደግሞ አላጠራም። ተመልከቱ። ማ ተዓመድቱ እኔ እያወቅኩኝ ከዚበተን አንድንም ውሸት ዋሽቼ አላቅም አለ። ሙንዙ ቁልቱ ዛሊከ ሊረሱልላህ ሰለላሁ ዐለይሂ ወሰለም ያንን ንግግሬን ቃል ኪዳኔን ለአላህ መልእክተኛ ከሰጠው ጊዜ ጀምሮ ኢላ የውሚ ሃዛ እስከ ዛሬዋ ታሪኩን እስከማወራበት ቀን አለ። ወኢኒ እኔ ለአርጁ እከጅላለሁ አን ያሕፈዘኒ ላሁ አላህ ሱብሓነሁ ወተዓላ እንዲጠብቀኝ ፊማ በቂየ በቀረው ዕድሜ ውስጥ ደግሞ እውነት በመናገር ላይ አላህ እንዲጠብቀኝ አላህን ሱብሓነሁ ወተዓላ ጠይቋለሁ፣ ወይም ከውሸት እንዲጠብቀኝ ማለት ነው። በሁለቱም ያስኬዳል። ና ቃለ ምን አለ ከዓብ? ፈአንዘለ አላሁ ተዓላ በእኛ ምክንያት እንግዲህ አላህ ቁርአንን አወረደ። ለቀድ ታበ አላህ አላህ ይቅር ብለዋል። ዐለ ነቢይ በነቢዩ ነቢዩን ይቅር ብሏቸዋል። አይ ዐለ ነቢይ ለቀድ ታበ አላህ አላህ ሱብሓነሁ ወተዓላ ይቅርታውን አስፍኗል። በማን ላይ? ዐለ ነቢይ በነቢዩ ላይ፣ ወልሙሃጅሪና በሙሃጅሮችም ላይ፣ ወልአንሳሪ በአንሳሮችም ላይ፣ አለዚነ እነዚያ ኢተበዑሁ እሱን የተከተሉት ማንን?
ሙሐመድን ዓለይሂ ሰላቱ ወሰላም የተከተሉት ፊ ሳዓቲ ልዑስረቲ የጭንቀት ሰዓት ላይ እሱን ለተከተሉት ሙሃጅሮችና አንሳሮች አላህ ይቅርታ አድርገዋል የሚል ቁርአን አያ ሐታ በለጋ እስኪደርስ ድረስ ኢነሁ እሱ አላህ ሱብሓነሁ ወተዓላ ቢሂም በእነሱ ላይ ረኡፉን እጅግ በጣም ሩህሩህ ነው፣ ረሒሙን እጅግ በጣም አዛኝ የሆነ ጌታ ነው የሚለው ቁርአን አያ። ከዛ ቀጠልና ምን አለ? የሚቀጥለው አያ ላይ ወዓላ አለ። ዋው ዓጢፋ ነው ጁምላ ለቀድ ታበ በሚለው ጁምላ ላይ ማዕጡፍ ይሆናል ማለት ዓላ ሰላሰቲ በእነዚያ በሶስቱም ሰዎች ላይ ይቅርታውን አስፍነዋል ነው። ግልጽ ነው። ማን ማን ማለት ነው? ሙራራ፣ ሂላልና ከዓብ ብን ማሊክ ማለት ነው። ና አለዚነ እነዚያ ሁሊፉ ተውበታቸው እንዲቆይ የተደረገ ማለት ነው። ሁሊፉ ማለት ከነዛ ከሰማንያዎቹ ወደ ኋላ የተቀሩት ማለት ነው። ሰማንያዎቹ ምን ተደረጉ? ከሰማንያ ምናምኖቹ ዑዙር ተናገሩ፣ እስትግፋር ተደረገላቸው፣ ሄዱ። እነዚህ ደግሞ ነገራችሁ ምን ይደረግ ተባለ? ቆይ ሁሊፉ ማለት ከጦርነቱ መቅረት አይደለም። ከዓብ ራሱ ይናገራል። ግልጽ ነው አይደለም? ሁሊፉ ማለት እዚህ ጋር ያለው አላህ ቁርአን ውስጥ የተናገረ ያለው ከጦርነት መቅረታቸው ሳይሆን የነሱ አላህ ይቅርታ ለነሱ ማድረጉ ወደ ኋላ የቀረባቸው ሰዎችንም አላህ ሱብሓነሁ ወተዓላ ይቅር ብለዋቸዋል። ሐታ ኢዛ ዳቀት ዐለይሂም በእነሱ ላይ እስክትጣበብ ድረስ አልአርዱ ምድር ቢማ ረሑበት ከስፋቷ ጋር ማለት ነው። ሐታ በለገ እስኪደርስ ድረስ ተቀራ ቁርአኑ። ወተቁላህ አላህን ፍሩ፣ ወኩኑ መዐ ሳዲቂን እውነት ከሚናገሩ ሰዎች ጋር ሁኑ የሚል ወስያም ከዚህ ጋር ተያይዞ መጣ። እነሱ ምን ላይ ነበሩ? እነዛ ሶስት ሰዎች ምን ላይ ነበሩ? ስድቅ ላይ ነበሩ። እውነት ተናገሩ፣ እውነት ነጃ ወጣቸው። ግልጽ ነው ያጀማ። እናንተም ከሳዲቆች ጋር እውነት ከሚናገሩ ሰዎች ጋር ሁኑ። ተውበት ራሱ ምን ያስፈልገዋል? ምን ያስፈልገዋል? የውሸት ተውባ ከሆነ ይጠቅማል? የስድቅ ተውባ መሆን አለበት። ሱረቱ ተውባ ከ117 እስከ 119 ያለው ስለ እነሱ ነው የሚመለከተው። ቃለ ከዓቡን ከዓብ ምን አለ? ወላሂ በአላህ እምላለሁ አለ ማ አንዓመ አላሁ ዐለየ አላህ በእኔ ላይ ጸጋን አልዋለም ሚን ኒዕመቲን ከጸጋ አለ ቀጡ አንድንም ቀን ባዕደ ኢዝ ሀዳኒ ላሁ ሊልእስላም ለእስልምና ከመራኝ በኋላ የበለጠን ጸጋ አልዋለልኝም አለ። አዕዘመ የሚበልጥን ወይም የሚልቅን ፊ ነፍሲ ነው አይደለም የሚለው ነፍሲ ነው ፊ ነፍሲ መንሰድ ፊ ነፍሲ ነው ፊ ነፍሲ ነው የሚለው ፊ ነፍሲ ያ አለው አይደል? ና በነፍሴ ውስጥ ይበልጥ ትልቅ የሆነ ኒዕማ አልዋለልኝም ከእስልምና እስልምና ውስጥ እኔን እስልምናን ለኔ ከመስጠቱ በኋላ አለ ሚን ሲድቂ ረሱልላህ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ እውነትን ከመናገር የበለጠ ከእስልምና ቀጥሎ እንደ ሁለተኛ ምቆጥሮ ኒዕማ የለም ማለት ገብቷችኋል። የዛን ቀን ብዋሽ ኖሮ ክሳራ ያጋጥመኝ ነበር ነው። አላ አኩነ ከዘብቱሁ እኔ እሳቸውን ባለማዋሸቴ አላህ ከእስልምናን ለእኔ ከመስጠቱ በኋላ ትልቁን ኒዕማ ነው የዋለልኝ አለ። ፈአህሊከ ከዛ እጠፋ ነበር ከማ ሀለከ አለዚነ ከዘቡ እነዚያ የዋሹት ሰዎች እንደጠፉት እጠፋ ነበር አለ። ብለፋም ምጨርስ አይመስለኝም አይደል? እቃም ወዲያው ነው አያልቅም፣ ይቆያል። አላ እነሱ እንዳልጠፋ አላህ በማድረጉ ከእስልምና ቀጥሎ ትልቅ ኒዕማ ውሎልኛል አለ። ምን አለ ቀጠለና ኢነላህ ተዓላ አላሁ ተዓላ አለ ቃለ አለ ሊለዚነ ከዘቡ ለእነዚያ ለዋሹት ሒነ አንዘለ ልወሕየ ዋሕይን ባወረደ ጊዜ ሸረ ማ ቃለ ሊአሐድን ለአንድ ሰው ያለውን የከፋ ንግግር ነው ለእነሱ የተናገረው። ስለ እነሱ ሲያወራ አላህ መጥፎ ንግግር ነው ያወራው። ስለማን? ዋሽቶ ነፃ ለወጡ ሰዎች ምን አለ? ሰያሕሊፉነ ቢላሂ ለኩም እነዚያ ሰማንያዎቹን ነው ግልጽ ነው። ሰማንያ ምናምኖቹ ሰያሕሊፉነ ገና ይምላሉ አለ ቢላሂ በአላህ ለኩም ለእናንተ ኢዛ እንቀለብቱም በተመለሳችሁ ጊዜ ኢለይሂም ወደ እነሱ ሊቱዕሪዱ ዐንሁም ከነሱ እንድትዞሩ፣ ስለነሱ ጉዳይ እንድትተው፣ በቃ ገሸሽ እንድታረጉ ማለት ነው። فأعرضوا عنهم ከነሱ ዙሩ አለ፣ ግድ አይኑራችሁ ስለነሱ። إنهم رجس አያችሁ፣ أشد ما قال أو شر ما قال في أحد ይሄ ነው። إنهم እነሱ رجس ቆሻሾች ናቸው አለ አላህ። شوف يا جماعة፣ አላህ ፈጥሮ ተነስቶ አንተን ቆሻሻ ማለቱ በጣም የከፋ ነገር ነው። አላህ ፈጥሯቸው ከፍጡሮቹ መካከል ቆሻሻ ብሎ ጠራቸው፣ ሙሽሪኮችን ሙናፊቆችን ማለት ነው። ና إنهم رجس እነሱ ቆሻሾች ናቸው አለ። ومأواهم መቀመጫቸው جهنم ጀሃነም ነው አለ። جزاء ሊመነዳቸው አላህ بما كانوا يكسبون ሲሰሩት በነበረው መጥፎ ስራ ሊመነዳቸው መቀመጫቸውን ጀሃነም አደረገ። يحلفون لكم ጀመረና ጨመረና يحلفون لكم ለእናንተ ይምላሉ አለ። لترضوا عنهم እነሱ የሚያቀርቡላችሁን ዑዝር ከነሱ እንድትወዱላቸዋል። فإن ترضوا عنهم እናንተ ከነሱ ዑዝሩን ወዳችሁ ብትቀበሉም እንኳን አለ فإن الله አላህ ደግሞ لا يرضى አይወድም عن القوم الفاسقين ከአላህ መንገድ ከወጡ ሰዎች አይወድም አለ። ረሱል ሰለም ووكل سرائرهم إلى الله አላህ ምን ብሎ ሰየማቸው? ፋሲቂን። ዋሽቶ ቢሆን ከዕብ ብን ማሊክ ምን ሊባል ነው ማለት ነው? ፋሲቅ ሊባል ነው። ይሄ ትልቅ ኒዕማ ነው አለ። ስለዚህ አላህ ከእስልምና ቀጥሎ የዋልልኝ ትልቁ ጸጋ አለመዋሸት ነው አለ። قال كعب ከዕብ ምን አለ? كنا خلفنا أيها الثلاثة እኛ ሶስታችን ወደ ኋላ ቀርተን ነበር አለ። عن أمر أولئك ከነዛ ከ80 ምናምኖቹ ጉዳይ የእኛ ጉዳይ ወደ ኋላ ቀርቶ ነበር አለ። الذين قبل منهم እነዚያ የተቀበላቸው ከነሱ رسول الله صلى الله عليه وسلم የአላህ መልእክተኛ ዑዝራቸውን حين حلفوا له በማሉለት ጊዜ ወላሂ እንዲህ እንዲህ ሁነን ነው። فبايعهم ቃል ኪዳን ገቧቸው። واستغفر لهم እስትግፋርንም ማህርታንም ጠየቁላቸው። ከነዚያ ጉዳይ የእኛ ጉዳይ ወደ ኋላ ቀርቶ ነበር። وأرجأ رسول الله صلى الله عليه وسلم የአላህ መልእክተኛ አቆየ ወይንም ደግሞ መለሰ أمرنا የእኛን ጉዳይ حتى قضى الله تعالى አላህ እስኪፈርድ ድረስ فيه በሱ ውስጥ بذلك አሁን የሰማችሁትን ፍርድ እስኪፈርድ ድረስ የእኛ ጉዳይ እንዲቆይ ያደረገ። قال الله تعالى አላህ እንዲህ ብሎ ፈረደ። وعلى الثلاثة الذين خلفوا ብሎ ተውበታችንን ተቀበለን። وليس الذي ذكر አላህ خلفوا ብሎ የተናገረው አይደለም አለ። مما خلفنا ከመናገራችን አላህ የተናገረው አለ تخلفنا መቅረታችን አይደለም፣ عن الغزو ከጦሩ መቅረታችንን አይደለም። وعلى الثلاثة الذين خلفوا ብሎ አላህ የተናገረው ያ ወደ ኋላ መቅረት ከጦርነት መቅረት ሳይሆን አለ وإنما هو ያ የሆነው ተኽሊፉሁ የእሳቸው ማዘግየት ነው። إيانا እኛን وإرجاؤه ማቆየት ነው። أمرنا ጉዳያችን عمن حلف له ለእሳቸው ከማሉላቸው ሰዎች واعتذر إليه ወደ እሳቸው ዑዝር ያደረጉ ሰዎች فقبل منه ከሱ የተቀበላቸው ከነሱ የተቀበለውን ወኛ ወደ ኋላ ማስቀረቱን ነው አላህ የተናገረው። متفق عليه አለና وفي رواية አለና ወደ ላይ ተመልሶ أن النبي صلى الله عليه وسلم የአላህ መልእክተኛ خرج ወጡ في غزوة تبوك በተቡክ ጦርነት ላይ يوم الخميس ኸሚስ ቀን ነው የወጡት። وكان يحب ይወዱ ነበር أن يخرج يوم الخميس ኸሚስ ቀን ጦርነት መውጣት ይወዱ ነበር። وفي رواية በሌላ ዘገባ ደግሞ وكان لا يقدم من سفر የአላህ መልእክተኛ ከሆነ ሙሳፊርነት ወይም ጉዞ ሲመለሱ አይመለሱም ነበር إلا نهارا በቀኑ ክፍለ ጊዜ ቢሆን እንጂ في الضحى በዱሓ ወቅት ላይ ነው የሚመለሱት። فإذا قدم ሲመለሱ ደግሞ بدأ بالمسجد በመስጂድ ይጀምራሉ። فصلى فيه ركعتين ሁለት ረክዓ መስጂድ ውስጥ ይሰግዳሉ። ثم جلس فيه በዛም መስጂድ ውስጥ ይቀመጣሉ ብሎ ተናገረ። የቅድሙን ያ ሌላ ዘገባ ነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.